እንደዛ አይነት ምሁራንን እና እንደዛ አይነት ባለሙያዎች።
አሁን እንግዲህ የትምህርት roadmap ተብሎ የሚጠቀሰው ነገር clarity ለመፍጠር ነው የተደረሰበትን ነገር እና ትላንትም የትምህርት ሚኒስቴር መግለጫ ሰጥቷል። ከዛ ጋር ተያይዞ አንዳንድ ብዥታዎች ስላሉ እነዛን ለማጥራት ነው። የመጀመሪያው የትምህርት roadmap በውስጡ ብዙ ነገሮችን አካቷል። ይሁንና ግን ዋና ዋና ነገሮች እና እንድምታቸው ምንድን ነው የሚለውን አንድ አምስት ነጥቦች ባጭሩ ለማንሳት ነው። የመጀመሪያው ይሄ የትምህርት roadmap በውስጡ የያዘው የቅድመ መደበኛ ትምህርት የመንግስት ግዴታ መሆኑን ማስቀመጡ ነው ማለት ነው። በጣም የተለየ የሚያደርገው ይሄ የ roadmap ማለት ነው። ከዚህ በፊት እንደምታውቀው የቅድመ መደበኛ ትምህርት በግል ባለሀብቶች የሚቀርብ አገልግሎት ነበረ። ይሄ በከተሞች አካባቢ ብቻ የተወሰነ ነበር። በገጠሪቱ ኢትዮጵያ ግን አብዛኛው ሕዝብ ገጠር ላይ ነው የሚኖረው። የአርሶ አደሩ ህጻናት ይህንን የቅድመ መደበኛ ትምህርት እድል ስላልነበራቸው ህጻናት እኩል የሆነ ውድድር ወደ ትምህርትን በሚመጡበት ጊዜ እኩል ዝግጅትና ውድድር ነበራቸው ማለት አይቻልም ማለት ነው። የትምህርትን ጥራት ለማሻሻል ካሰብን ህጻናት ላይ ከመጀመሪያ ጀምሮ ትኩረት መስጠቱን ነው ይሄ roadmap የሚያመላክተው ማለት ነው። ስለዚህ ይሄ roadmap ከተማ ላይ ተወስኖ የነበረውን መዋለ ህጻናት ወደ ገጠሪቱ ክፍል እንዲሄድ መንግስት compulsory አድርጎ እንዲሰራው ማድረጉ ህዝብን ተጠቃሚ የሚያደርግ ነው ብዬ ነው ማምነው ማለት ነው። እና ይሄ አንዱ የ roadmap ኡ ለውጥ ነው ብለን እናስባለን ማለት ነው። ምክንያቱም ልጆቹን እኩል ተወዳዳሪ ያደርጋቸዋል። ለመንግስት ግዴታ የሚያደርግ ከሆነ መንግስት መዋለ ህጻናትን ይገነባል ማለት ነው። አስተማሪዎችን ያሰለጥናል ማለት ነው። ስርዓተ ትምህርት ለህፃናት የሚሆን ስርዓተ ትምህርት ይቀርጻል ማለት ነው። እንግዲህ እድሜ 4፣ 5፣ 6 ያሉት ህጻናት ማአት እንክብካቤ ያስፈልጋቸዋል። በዛ level መንግስት invest ያደርጋል ማለት ነው። ስለዚህ ይሄ አንድ አዎንታዊ ነገር ያለው ነው ብለን መውሰድ እንችላለን ማለት ነው። ይሄ አንዳንድ ሰዎች የሚያወሩት የግል ባለሀብቱን እንትን ይሻማል ብሎ የሚያስቡ አሉ። ነገር ግን የግል ባለሀብት በኢትዮጵያ ውስጥ ላሉት ህጻናት መዋለ ህጻናት ማቅረብ በፍጹም በእነሱ level የሚሳካ ነው ብዬ አላስብም ማለት ነው። ስለዚህ ይሄ ነገር በዚህ መልኩ ህጻናትን ተጠቃሚ ያደርጋል ብለን እናስባለን ማለት ነው። ስለዚህ መንግስት በዚህ ደረጃ ሁሉም ክልሎች አሁን ይሄ roadmap ተቀባይነት ካገኘ ጀምሮ ዝግጅት ወደ ማድረግ እየገባን ነው እና roadmap ሂደት ነው። አሁን ከሚቀጥሉ ዓመት ስራ ላይ ይውላል ስንል እንግዲህ የመምህራን ስልጠና በ1ና በ2 ወራት ውስጥ የሚያልቅ አይደለም። ግን ይሄን ነገር accept አድርገን በሂደት እየሰራን የምንሄድ ነገር መሆኑን መቀበል ያስፈልጋል ማለት ነው። ሁለተኛው የትምህርት እርከን ነው ለውጥ የተደረገበት። የትምህርት እርከን ለውጥ ማድረግ ያስፈለገበት ምክንያት በሁለት ዋና ዋና ምክንያቶች፣ በርካታ ምክንያቶች ቢኖሩም ግን ዋና ሁለት ነገሮችን ማስቀመጥ እንችላለን። የመጀመሪያው የትምህርቱ ክብደት ነው። የኢትዮጵያ ስርዓተ ትምህርት ጥናት ተደርጓል። በተደረገው ጥናት መሰረት ክብደት እንዳለው ነው ትምህርቱ። የዩኒቨርሲቲ ትምህርት የአንደኛ ዓመት ወደ መሰናዶ የወረደበት፣ የመሰናዶ ደግሞ ወደ ሁለተኛ ደረጃ፣ እንደዚህ በሁለት ክፍል እየተሸጋሸገ ወደ ኋላ የመምጣቱ ሁኔታ ለተማሪዎች አስቸጋሪ መሆኑን ክብደት እንዳለው በጥናት ተረጋግጧል ማለት ነው። ስለዚህ ይሄ የተጨናነቀውን ስርዓተ ትምህርት፣ ክብደት ያለውን ስርዓተ ትምህርት relax ለማድረግ አንደኛው ምክንያት በእርከን የመከፋፈሉ፣ ትምህርቱን በእርከን የመከፋፈሉ አንደኛው ምክንያት ይሄ ነው ማለት ነው። ሁለተኛው እና ዋነኛው ምክንያት ብለን የምናነሳው አንድ ስርዓተ ትምህርት በሚቀረጽበት ጊዜ ሶስት ነገሮችን ታሳቢ ይደረጋል። አንደኛው የችሎታ፣ የህፃናት ችሎታ ሊያዳብሩ የሚችሉ ከታችኛው ጀምሮ በስርዓተ ትምህርቱ ውስጥ ማመላከት አለባቸው። ሁለተኛው ደግሞ እውቀት የሚያስገኝ ነገር መኖር አለበት። ሶስተኛ የባህሪ ለውጥ የሚያስከትሉ ነገሮች። እነዚህ ሶስቱ በአንድ ስርዓተ ትምህርት ውስጥ balance ተደርጎ መቀመጥ አለባቸው። የባህሪ ለውጥ፣ የእውቀት እና ችሎታ የምንላቸው ነገሮች፣ እነዚህም balance በጠበቀ መልኩ በሁሉም ትምህርት በሁሉም ደረጃ ስርዓተ ትምህርት ውስጥ መቀመጥ አለበት። ነገር ግን የእኛ ስርዓተ ትምህርት ስንመለከት እውቀት ላይ ብቻ በእውቀት የታጨቀ፣ ልጆች አንድን ነገር ተምረው ያንን ነገር ትምህርት ቤት ከወጡ በኋላ የሚረሱበት፣ የባህሪ ለውጥ ያላመጣ፣ ችሎታን ያላጎናጸፈ፣ አንድን ነገር መስራት የማይችሉ መሆኑን ስለተረጋገጠ ይህ ስርዓተ ትምህርት መቀየር ያስፈልጋል ነው።
እነዚህ እንግዲህ የትምህርት ክብደትና እነዚህን ሶስቱን ነገሮች balance ለመጠበቅ እንዴት አድርገን ነው ተብሎ ሲታሰብ የትምህርት እርከን የማሻሻሉ ጉዳይ የተለያዩ ሀገሮችም ልምድ ተወስዶ ከስምምነት የተደረሰበት መሆኑ ነው ማለት ነው። በሶስተኛ ደረጃ ግልጽ መሆን ያለበት አንዱ የቋንቋ ጉዳይ ነው ማለት ነው። የትምህርት እርከን ተቀየረ ማለት በቋንቋ የምናስተምረው ነገር ይቀየራል ማለት እንዳልሆነ በጣም ግልጽ መሆን አለበት ነው። አንዳንዶች ለምሳሌ ከኦሮምኛ አንጻር ትምህርት ከ1 እስከ 6 ስለመጣ ከአንደኛ እስከ ስምንተኛ ይሰጥ የነበረው ትምህርት ወደ ስድስተኛ ይወርዳል ብሎ የሚያስቡ ሰዎች አሉ። ይሄ በጣም የተሳሳተ ትልቅ ስህተት ነው። ትምህርት ከአንደኛ እስከ ስምንተኛ እርከኑን ቢቀየር ከ1 እስከ 6ም በኦሮምኛ፣ ከ7ም እስከ 8 በኦሮምኛ በሁሉም የትምህርት ዘርፍ እንደሚሰጥ፣ ይሄ ብቻ ሳይሆን የኦሮምኛ ትምህርት እስከ ስምንተኛ ክፍል የሚቆም አይደለም ማለት ነው። ወደፊት እስከ ሁለተኛ ደረጃም ከዛም አልፎ እስከ ዩኒቨርሲቲም ተጠናክሮ የሚሰጥበትን ጥናት የሚካሄድ መሆኑን ላረጋግጥ እፈልጋለሁ ማለት ነው። ይህንን የምንልበት ምክንያት የትኛውም ሀገር በሰው ቋንቋ ተምሮ ያደገ የለም ማለት ነው። ቻይናን መውሰድ እንችላለን፣ ደቡብ ኮሪያ መውሰድ እንችላለን፣ ጀርመንም መዓት ሀገር መውሰድ እንችላለን እና እነዚህ ፊንላንዶችን መውሰድ እንችላለን፣ Swedish ን፣ every ያደገ የምንላቸው ሀገሮች ወይም በማደግ ያሉ ሀገሮች በራሳቸው ቋንቋ ነው እንጂ ያደጉት በሰው ቋንቋ አይደለም። በተውሶ ቋንቋ ያደገ አገር ዓለም ላይ የለም ማለት ነው። ስለዚህ ይሄ በኦሮምኛ የምንሰጠው ትምህርት እስከ ስምንተኛ ክፍል ሳይሆን ከዛ በላይ አጠናክረን የምንቀጥል መሆኑን ላረጋግጥ ፈልጋለሁ ማለት ነው። ስለዚህ ቋንቋና የትምህርት እርከን ምንም አይነት ግንኙነት የላቸውም ማለት ነው። በሁለተኛ ደረጃ ላነሳ የምፈልገው ትምህርትን እንደ የትምህርት ቋንቋ እንዴት ነው የምንሰጠው የሚለውን ነገር ላይም confusion ስላለ እሱን clear ማድረግ ፈልጋለሁ። በእኛ ክልል context አሁን ኦሮምኛን እና እንግሊዝኛ ነው የምንሰጠው ከአንደኛ ክፍል ጀምረን፣ አምስተኛ ክፍል ላይ አማርኛ እንሰጣለን። ይህንኑ ተከትለን እንሄዳለን ማለት ነው። እንግዲህ በቅርብ ጊዜ መንግስት የስራ ቋንቋ የሚሆኑ ቋንቋዎች ይፋ ይሆናሉ ብለን እናስባለን። እነዚህ ክልሎች በሚግባቡበት ሁኔታ፣ በነገራችን ላይ የአንደኛ ደረጃ ስርዓተ ትምህርት ውሳኔ የፌዴራል መንግስት ሳይሆን የክልል መንግስት እና መንግስት ብቻ ነው። ይሄ underline ሊደረግ ይገባል ማለት ነው። ስለዚህ ከየትኛው ክፍል ተነስተን ተጨማሪ ሌሎች ቋንቋዎችን እንዲማሩ እናደርጋለን የሚለው የክልል ውሳኔና ውሳኔ ብቻ እንደሚሆን አስረግጠን ማንሳት እንፈልጋለን ማለት ነው። ስለዚህ አሁን ከሚቀጥለው ዓመት ጀምሮ እኛ የምናስተምረው አንደኛ ክፍል በፊት እንዳለው በአማርኛና፣ I mean በኦሮምኛና በእንግሊዝኛ ብቻ እንሰጣለን። አማርኛ ከአምስተኛ ክፍል ብቻ የምንሰጥ መሆኑን ነው የምናሳውቀው ማለት ነው። ከዛ ውጭ ግን የክልሉ ምክር ቤት ስርዓተ ትምህርቱ የሚወስነው እሱ ብቻ ስለሆነ ያዋጣኛል ብሎ ከሚጨምራቸው ቋንቋ ይሄ ይጨመር የሚል ከሆነ በምክር ቤት ብቻ የሚወሰን መሆኑን ላረጋግጥ ፈልጋለሁ ማለት ነው። ሌላው እንግዲህ የፈተና ጉዳይ ነው። ከዚህ ከስርዓት፣ I mean ከ road map ኡ ጋር ተያይዞ ለውጥ አለ ብለን የምናስበው ስድስተኛና ስምንተኛ ክፍል ላይ የሚሰጡ ፈተናዎች ናቸው። የ10ኛ ክፍል ፈተና ይቀራል ማለት ነው። ትላንትና በተሰጠው መግለጫ ላይ አንድ ስህተት የተገለጸው ከሌላ ቦታ ስምንተኛ ክፍል አገር አቀፋዊ ፈተና በአገር አቀፍ ደረጃ አይሰጥም። ስምንተኛም ሆነ ስድስተኛ ክፍል የሚሰጠው ክልልና ክልል ብቻ ነው ማለት ነው። ይሄ በጣም clear መደረግ አለበት። ምክንያቱም የአንደኛ ክፍል የአንደኛ ደረጃ ትምህርት ስልጣን የክልል መንግስት ነው ማለት ነው። ስለዚህ የስምንተኛ ክፍልን ፈተና የምንሰጠው እኛ ነን ማለት ነው። ሊሆን የሚችለው ምንድነው? Framework፣ ተመሳሳይ framework ስምንተኛ ክፍል ላይ ክልሎች ወደ ሁለተኛ ደረጃ የሚደረገውን ሽግግር የሚያልፉት ፈተና framework ኡ ተመሳሳይ ቢሆን የሚል ነው። ፈተና አይደለም፣ framework ኡ፣ አጠቃላይ framework ኡ ተመሳሳይ ቢሆን ይሻላል የሚል ሀሳብ ነው እንጂ የቀረበው የፌዴራል መንግስት የስምንተኛ ክፍል ፈተና ይፈትናል ማለት እንዳልሆነ ይሄ በደንብ clear ሊደረግ ይገባል። ምክንያቱም በእኛ ክልል context በኦሮምኛ ነው የምናስተምረው፣ የምንፈትነው እኛ ነን ማለት ነው። ስለዚህ ይሄ አንደኛ confusion ሊኖር አይገባም ማለት ነው። የ10ኛ ክፍል ፈተና ይቀራል። የ10ኛ ክፍል ፈተና በ2012 አይኖርም። ይሄ ማለት ከ10ኛ ወደ 11ኛ ክፍል የሚገቡ ተማሪዎች ቁጥር በጣም ሊጨምር ይችላል። ስለዚህ ከአሁኑኑ ዝግጅት መደረግ፣ ለ2013 ከአሁኑኑ ዝግጅት፣ ተጨማሪ ክፍሎች፣ ተጨማሪ መምህራን፣ ተጨማሪ መጽሐፍት ዝግጅት ከአሁኑ ያስፈልጋል ማለት ነው። ስለዚህ ልጆች ከዚህ በፊት አሁን የከፍተኛ ትምህርት እንደውም ከሚቀጥለው ዓመት ጀምሮ እሱ ስራ ላይ ለአዲስ አንደኛ ዓመት ተማሪዎች ስራ ላይ የሚውል ስርዓተ ትምህርት already ተቀርጿል። ከዚህ በፊት 3 ዓመት የነበረው ቆይታቸው በሁሉም የትምህርት ዘርፎች 3 ዓመት የነበሩት ማለት ነው። የ3 ዓመት ያሉት ወደ 4 ዓመት ይሆናሉ። ሌሎቹ የኢንጂነሪንግ እና የሕክምና ባሉበት ይቀጥላሉ። በተለይ ተማሪዎች አንደኛ ዓመት ላይ ዩኒቨርሲቲዎች ላይ ያየናቸው ቅድም ባልናቸው በስርዓተ ትምህርቱ ተያይዞ የመጡ የባህሪ፣ የእውቀትና የክህሎት ችግሮች ጋር በተያያዘ ዩኒቨርሲቲዎች ላይ የሚስተዋሉ በጣም በርካታ ችግሮች አሉ። ያንን ለመቅረፍ እንግዲህ ከሚቀጥለው ዓመት ጀምሮ ተማሪዎች ያንን ችግር ሊፈታላቸው የሚችል የስርዓተ ትምህርት ነድፏል። ለምሳሌ የተግባቦት እውቀት እንዲኖር፣ የ critical thinking አይነት፣ አካባቢያቸውን የማወቅ፣ ጂኦግራፊ የማወቅ፣ አንትሮፖሎጂ፣ እነዚህ ተማሪዎችን ሊያግዙ የሚችሉ ኮርሶች ተነድፏል ማለት ነው። ስለዚህ ከሚቀጥለው ዓመት ጀምሮ ተማሪዎች በ3 ዓመት ሳይሆን 4 ዓመት የሚቆዩበት ሁኔታ የኢንጂነሪንግና የሜዲሲን በፊት በነበረበት፣ ነገር ግን content ኡ ላይ ለውጥ አለ ማለት ነው። ቅድም ያልናቸው የስርዓተ ትምህርቱ አለው የተባለው ችግር በሁሉም ደረጃ እየተቀረፈ የሚሄድ ነው ማለት ነው።
በአጸደ ህጻናት
ስራ ላይ ስናውል ሂደት ነው የሚለውን በደንብ ሊሰመር ይገባል ማለት ነው። አሁን ቅድመ መደበኛ ትምህርት የመንግስት ግዴታ ነው ሲባል መንግስት በአንድና በ2 ወር በሁሉም የቀበሌዎች ገንብቶ ጨርሶ አሁኑኑ በ2 ወር አስተማሪ አሰልጥኖ አሁኑኑ መጽሐፍ አዘጋጅቶ ያስገባል የሚለው ነገር እንዳልሆነ ግን መወሰድ አለበት ማለት ነው። ይሄ ውሳኔ አሁን ከተወሰነ በኋላ እስከ ተወስኗል፣ ለህዝብ ግልጽ ሆኗል። በሂደት ይህን ነገር እየተገበር ነው የምንሄድ መሆኑን ማወቅ ያስፈልጋል ማለት ነው። ለምሳሌ መጪ ዓመት ከሚተገበሩት አንዱ የ10ኛ ክፍል ይቀራል። ስለዚህ አሁን ከገለጽኳቸው ነገሮች ውስጥ በሂደት እየሰራን የምንሄድ ነው። ለምሳሌ አንድ አስተማሪ አሰልጥኖ ማውጣት 2 ዓመትም 3 ዓመትም ሊፈጅ ይችላል። መጪ ዓመት እንተገበራለን ስንል የምንጀምራቸውን ነገሮች በቅደም ተከተል እየተቀየረ የሚሄድ ነገር መሆኑን እንጂ በአንድ ሁሉም ነገር just በአንድ ጀንበር የሚጀመር አለመሆኑን፣ ሂደት መሆኑን፣ roadmap ስራ ላይ የምናውለው ነገር ሂደት መሆኑን በደንብ ግልጽ።